ሰላም ሰላም፣ ኑርንበርግ የምትገኙ ኢትዮጵያውያን እና ኤርትራውያን አድናቂዎቼ።
የማዲንጎ አፈወርቅ የመጨረሻ ንግግር። ጎሳዬና ወዳጆቹ አርቲስቶች በሀዘኑ ያላቸውንና ያሳዩትን አገላለጽ አሁን በቪዲዮዬ አሳያችኋለሁ። ቪዲዮ like፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩልኝ። ሄና እውነት ዜና ከቤኪ ጋም። ተወዳጁና ድምፀ መረዋው የኢትዮጵያ የጥበብ ሰው እንዲሁም የሙዚቃው ፈርጥ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱን ሁላችንም እናውቃለን። በመሆኑም የጥበብ ሰዎችን አለማድነቅ እንዲሁም ትልቅ ቦታ አለመስጠት በጣም ከባድ ነው። የምንወደውንና የምናከብረውን በልባችን ትልቅ ቦታ የምንሰጠው ሰው ካጠገባችን በሕይወት ስናጣው ምን ያክል ውስጣችን እንደሚጎዳ እናውቃለን። ማዲንጎ አፈወርቅም ለኢትዮጵያ ትልቅ አስተዋጽኦ ካደረጉት እንዲሁም ለመከላከያ ደጀን በመሆን ግንባር ድረስ ሄዶ ያነቃቃ ድንቅ አርቲስት ነው። ሆኖም የተለያዩ ድረገጾችና ሚዲያዎች በተሳሳተ መልኩ የሚዘግቡት የእሱን የአሟሟት ዜናም እስካሁን ድረስ በደረሰኝ መረጃ ምንም የማስረጃ አይነት እንደሌለ ነው። ሄና እውነት ዜና ከቤኪ ጋም። አርቲስት ማህሙድ፣ አርቲስት ጎሳዬም፣ አርቲስት ቴዲ አፍሮ እንዲሁም መላ የእርሱ አድናቂና ወዳጅ ጓደኞቹም እንዲሁም አርቲስቶች ሀዘናቸውን ገልጸዋል። በኢትዮጵያም ከጥላሁን ገሰሰ ቀጥሎም ታላቅ የቀብር አሸኛኘት የተደረገለት ሁለተኛ ድንቅ ኢትዮጵያዊ አርቲስት ሆኗል።
ሁላችሁም እንድትገኙ ጋብዣችኋለሁ። ሁላችሁም እንዳትቀሩ። እወዳችኋለሁ። ማዲንጎ አፈወርቅ ነኝ። ሰላም ያገናኘን። አመሰግናለሁ።
አንተ አይደለህም፣ አንተ አይደለህም የሞትከው፣ እኔ ነኝ። እኔ ወንድምህ ነው የሞትኩት።
ያለኝን ዜና በቃው። ሰናይ ጊዜም። ሄና እውነት ዜና ከቤኪ ጋም።